ከጦርነትና ከግጭት የሚገኝ ትርፍ ባለመኖሩ ለሰላም መስፈን ልንተባበር ይገባል ሲሉ የኮምቦልቻ ከተማ አስተዳደር ነዋሪዎች ተናገሩ። ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ በኮምቦልቻ ከተማ ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ ተካሂዷል። ሰኢድ አብዱ ተጨማሪውን አዘጋጅቷል።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በኮምቦልቻ ከተማ አስተዳደር ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ ተካሂዷል። የውይይቱ ተሳታፊዎች እንደተናገሩት ከጦርነት የሚገኝ ትርፍ የለም። በመሆኑም በክልሉ ዘላቂ ሰላምና መረጋጋት እንዲሰፍን ሁሉም ወገኖች የበኩላቸውን አስተዋጽኦ ማድረግ ይገባቸዋል ነው ያሉት።
ከጦርነት ምንም የምናተርፈው ነገር የለም። ኢትዮጵያዊ ያለ ሰው የትም ቦታ ተንቀሳቅሶ ሰርቶ ራሱን ቤተሰቡን የሚረዳበት system እንዲፈጠር ይሄ ሰላም ትልቅ ዋጋ ስላለው ለሰላም በቻልነው ልክ አስተዋጽኦ እናድርግ የሚለውን ሀሳብ ለማንሳት ነው።
ህዝቡ ጥሪ እያደረገላችሁ ነው ማለት እንፈልጋለን። ህዝቡ ሰከን በሉና ጥያቄያችሁን በሰለጠነ መንገድ ተወያዩ፣ አቅርቡ፣ ሞግቱ። አማራን የሚያክል ትልቅ ህዝብ በፖለቲካ የበላይነት አሸናፊ ሆኖ መብቱን ማስከበር እየቻለ በጦርነት ውጥንቅጡ አይውጣ እያለ ነው ማለት እንፈልጋለን። መንግስት ሁልጊዜ የሰዶ ማሳደድ approach ከሚከተል ይልቅ አንዳንዴ እስኪ እናዳምጣቸው፣ የማዳመጥ፣ የመደራደር፣ የመወያየት በሮችን ዝግ አያድርግ።
ሰላም ለሰው ልጅ ብቻ ሳይሆን ለእንስሳቱም ለእጽዋቱም ሙቶ ለመቀበርም እኮ ሰላም ያስፈልጋል። ለመሸኘት በስርዓቱ ሃይማኖቱ በሚፈቅደው ሕግና መሰረት ለመቅበር ሰላም ያስፈልጋል። እጽዋቱ ራሱ ሃይማኖታዊ ስራ እንዲያለው ሃይማኖት ይመክራል። አነጅሞ ሸጀሮ ይስጁዳል፣ ዛፍና ሀረጉ ይሰግዳሉ ላለ ሃይማኖታዊ ስራ አላቸው ማለት ነው። ስለዚህ እርጥቡን እንኳን መቁረጥ ሐራም ነው በእኛ።
ሰላም ከላይ ጀምሮ እስከታች ድረስ ስለሚያስፈልገን የሃይማኖት አባቶች በሃይማኖት ተቋሞች ላይ መስበክ ያለባቸው ስለ ሰላም ነው። የሀገር ሽማግሌዎች እንደዚሁ አባቶች በቤታቸው ውስጥ ስለ ለልጆች ሰላም መስበክ አለባቸው። ሁላችንም ለሰላም መቆም አለብን ነው የምለው።
የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ በክልሉ በተፈጠረው የጸጥታ ችግር ዘርፈ ብዙ ጉዳቶች ማጋጠማቸውን ገልጸው የተፈጠረውን የጸጥታ ችግር በሰላም ለመፍታት አመቻች ኮሚቴዎች መቋቋማቸውን ገልጸዋል።
ያለንበትን ሁኔታ ስናየው በጣም በርካታ ውስብስብ ችግሮችን አልፈን ለዛሬ ደርሰናል። በዚህም ብዙ ሰብአዊ ጉዳት አጥተናል፣ ብዙ ሀብት አጥተናል። ኢኮኖሚያችን በጣም እንዲዳሽቅ ሆኗል። የሰላም ሁኔታ በውይይት ጉዳዮች በውይይት እንዲፈቱ አመቻች ኮሚቴዎች ተመርጠው እንደ ክልል እየሰሩ ነው። በዞን ደረጃም ከኛም የተመረጡ ደሴ፣ ኮምቦልቻ እና ደቡብ ወሎ በአንድ ላይ ሆነው ይሄን የሚሰሩ ኮሚቴዎች ጭምር ተቋቁመዋል።
የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጄኔራል ሻምበል ፈረደ መንግስት ለሰላምና ለውይይት ዝግጁ መሆኑን ተናግረዋል። ሰላም ሁሉንም ተጠቃሚ የሚያደርግ በመሆኑ ሁሉም ዝግጁ መሆን አለበት ብለዋል።
አሁን መንግስት በሁሉም ዝግጁ ነን፣ ብቻ ጦርነት አያስፈልግም። ለውይይት ግን ማንኛውንም መንገድ ወደፊት ሁለት እርምጃ መጥተን እንወያያለን። ጦርነት አያስፈልግም ነው። በአማራ ክልል ጦርነት ይበቃዋል። የሰላም ውይይት እየተባለ ያለው በአጀንዳችን ላይ ማንኛውም ሰው በሰላም መናገር የሚፈልገውን ነገር ሁላችንም contribute እናደርግ፣ እንሳተፍ። የማን የከሌ አጀንዳ አንበለው። የአመራሮቹ አጀንዳ አይደለም፣ የሆኑ ምናምን ሰዎች አጀንዳ አይደለም። እንደ ክልል የሰላም ችግር የክልሉ ችግር ነው። የኑሮ ውጤት ውድነቱም የዛ ውጤት ነው። ሌሎች ነገሮችም ካሉ የዛ ውጤት ነው። ስለዚህ ሰላም የጋራ እናደርገው። በሰላም የሚጎዳ አካል አይኖርም።
የውይይቱ ተሳታፊዎች ሰላምና መረጋጋት እንዲፈጠር ሁሉም ወገኖች ለሰላምና ለድርድር ዝግጁ እንዲሆኑ ጥሪ በማቅረብ ባለ 10 ነጥብ የአቋም መግለጫ አውጥተዋል።